ስለመጣችሁ ደስ ብሎናል።
ስንፈተ ወሲብ እናድናለን ትላላችሁ። ለመሆኑ እናንተ ጋር ከስንፈተ ወሲብ ታክሞ የዳነ ሰው አለ?
አዎ ይድናል። ለምን አይድንም? የሚድንባቸው ምክንያቶች አሉ። ከዛ በፊት ግን ስንፈተ ወሲብ ምንድን ነው የሚለውን ነገር፣ ከየት ነው የሚመጣው የሚለውን ነገር ማብራሪያ ይፈልጋል። ስንፈተ ወሲብ የሚመጣባቸው ምክንያቶች ሶስት ምክንያቶች አሉ። አንደኛው ስነ አካላዊ ነው። ሁለተኛው ስነ ልቦናዊ ነው። ሶስተኛው ደግሞ ስነ ህሊናዊ ነው። የበሽታውም አይነት እንደዚሁ ይለያያል። ስለዚህ ስንፈተ ወሲብ በሶስት መንገድ ከፍለን ማየት እንችላለን። የማይነሳሳ ወይ የማይነቃቃ ከሆነ የስነ አካላዊ ችግር ነው ማለት ነው። ይሄ የስነ አካላዊ ችግር ደግሞ የሚመጣው ከልብ ወደ አእምሮ የሚሄደውን የደም ቧንቧ ዘግቶታል ማለት ነው። ስለዚህ ይሄ ሕክምና ያስፈልገዋል። በሁለተኛ ደረጃ ደግሞ ቶሎ መጨረስ ወይም ደግሞ ስሜትን አለመቆጣጠር ነው። ስሜትን አለመቆጣጠር የሚመጣው አንደኛው ራስን ካለመጠበቅ ነው። ሁለተኛ ደረጃ ደግሞ ምግብና መጠጦችን ካለመቆጣጠር የተነሳ የሚመጣ ነው። በሶስተኛ ደረጃ የመልፈስፈስ ወይ ደግሞ ጥንካሬ ማጣት ነው። ጥንካሬ ማጣት የሚመጣው የስነ ህሊና ጉዳይ ነው። ለምሳሌ አንድ ወንድ ስሜቷ ከስሜቱ ጋር ወይንም ደግሞ የእሷ ጠረን ከእሱ ጋር ከተዋሃደ ከሌላ ሴት ጋር መገናኘት ስለሚከብደው የመልፈስፈስ ችግር ያመጣበታል። በሌላና በተቃራኒ ግን በበሽታዎች ምክንያት መልፈስፈስ ይመጣል። ለምሳሌ የስጋ ደዌ ያለባቸው፣ የስኳር በሽታ ያለባቸው፣ የደም ግፊት ያለባቸው ሰዎች ወይንም ደግሞ የደም ብዛት ያለባቸው ሰዎች ላይ ይሄ ችግር በአብዛኛው ይታያል። ስለዚህ በእኛ በጸገነት የባህል ሕክምና ማዕከል ላይ እነዚህን ሶስት ነገሮች ከፋፍለን በማየትና የሚቀመሙ እጽዋቶችም የተለያዩ ስለሆኑ በእነሱ አማካኝነት ማዳን እንችላለን፣ ማረጋገጥ እንችላለን። ምስክሮቻችንም ስራዎቻችን ናቸው።
እናንተ ጋር ከስንፈተ ወሲብ ህመም ድነው ምስክርነት ሊሰጡ የሚችሉ ሰዎች አሉ?
አዎ በሚገባሉ። ማረጋገጥ ከፈለክ እኛ ከሰነዶቻችን ጋር ስልክ አላቸው። እንደ ጋዜጠኛ ሄደህ ማናገር ማረጋገጥ ትችላለህ።
የመጨረሻ ጥያቄ ነው። ስንፈተ ወሲብን በጊዜያዊነት ነው ወይስ በዘለቄታ ነው ልታድኑ የምትችሉት?
ለዘለቄታው ይድናሉ። ግን የሚደረገው ሕክምና አንዱ በአንዱ መዳን አይችልም። የየራሳቸው የአድህኖት እጽዋቶች አሉ። ያን ቅመማ በጥንቃቄ መወሰድ አለበት። የመልፈስፈስን ችግር ጥንካሬ ወደ ማጣት መውሰድ አይቻልም።
እናመሰግናለን።